ቅድስት መስቀለ ክብራ የተወለደችው በ12ኛው መቶ ክፍለ ዘመን በሀገራችን ኢትዮጵያ በዋግኽምራ ሰቆጣ ሀገረ ስብከት ነበር። የአባቷ ስም ስምዖን የእናቷ ስም ደግሞ ሶፊያ ይባላሉ። ሁለቱም እግዚአብሔርን የሚፈሩ ሁልጊዜ የሚጾሙና ለጸሎት የሚተጉ ነበሩ። ከዕለታት አንድ ቀን ክቡር አባ ስምዖን ጸሎት ለመጸለይ ቤተ ክርስቲያን በምስራቅ በኩል ቆሞ ሳለ መልአኩ ቅዱስ ገብርኤል ተገልጾ ስምዖን ሆይ ጸሎትህ በእግዚአብሔር ዘንድ ተሰምቶልሃል። እነሆ በአማላጅነቷ ብዙዎች ክርስቲያኖች ወደ መንግሥተ ሰማያት የምትመራ ደግ ልጅ ትወልዳለህና ደስ ይበልህ ብሎ ተሰወረው። ከዚህ በኋላ የእግዚአብሔር ወዳጅ የሆኑት ሶፊያና ስምዖን እግዚአብሔር በቸርነቱ የገለጠላቸውን እየተነጋገሩ ወደ ቤታቸው ተመለሱ። ያን ጊዜ የመንፈስ ቅዱስ ጸጋ ያደረባት ይህች ደግ ልጅ ተጸነሰች፣ በእግዚአብሔር ፈቃድም ተወለደች። ስሟንም መስቀል ክብራ አሏት። ትርጓሜውም መስቀል መጠጊያዋ፣ መማፀኛዋ፣ መስቀል ጌጧ፣ ውበቷ ማለት ነው። በመልኳም እጅግ ውብ ማራኪ፣ ለእይታም የምታስደስት ሆነች። ከዚህ በኋላ እግዚአብሔርን በመፍራት በጥበብና በማስተዋል ታድግ ዘንድ የቤተ ክርስቲያን ትምህርቶችን እንድትማር እናትና አባቷ ወደ ቤተ ክርስቲያን ወሰዷት። እሷም ውዳሴ ማርያም፣
ነአኩተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንታምነከ ነፍስ ወንፄውዐከ በከመ አቡነ ዘበሰማያት ይትቀደስ ዘይብል ትምጻእ መንግሥትከ ወይኩን ከመ ዝበሉ በከመ በሰማይ
ዳዊት፣
ታሪክ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ።
የሰሎሞንን የተወደደ መዝሙርና መጽሐፍ ቅዱስ ተማረች።
በዚያችም ሰዓት የጌታችን ኢየሱስ ደቀ መዛሙርቱ በመንግሥተ ሰማያት ከሁሉም የሚበልጥ ማን ነው እያሉ ወደ እርሱ ቀረቡ። ሕፃንንም ጠርቶ በመካከላቸው አቆመው፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም።
እሷም ዕለት ዕለት ሳታቋርጥ ታነብና ትጸልይ ነበር። ከዕለታት አንድ ቀን የነቢዩ ሰሎሞንን የተወደደ መዝሙር ስታነብ ይህ ዓለም ከንቱ ነው፣ የዚህ ዓለም ንብረቱ ኃላፊ ነው የሚለውን ስታነብ የዚህን ዓለም ከንቱነት ስለተረዳች ለሰማያዊው መንግሥት የሚያበቃትን ሕይወት ትኖር ዘንድ እግዚአብሔርን ለመነችው። በቀንና በሌሊትም መጾምና መጸለይ ጀመረች። በጸሎት ሕይወት ተግታ እየጸለየች ሳለ አንድ ቀን ቅዱስ ሚካኤልና ቅዱስ ገብርኤል በእንግዳ ተመስለው ወደ እርሷ መጡና ሰላምታ ሰጧት። ቀጥሎም በኋላ ዘመን በእርሷ ሕይወት ላይ የሚሆነውን ሁሉ ነገሯት። እሷም
ለመሆኑ እናንተ ማን ናችሁ?
ብላ በጠየቀቻቸው ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል መሆናቸውን ነገሯትና ወደፊት የቅዱስ ላሊበላ ሚስት እንደምትሆን ነግረዋት ተሰወሩ። ቅዱስ ሚካኤልና ቅዱስ ገብርኤልም አስቀድመው ለቅዱስ ላሊበላ መስቀለ ክብራን እንዲያገባትና ወደፊትም ከነሱ ደግ ልጅ እንደሚወለድ ስላስበሰሩት ጊዜና ሰዓቱ በደረሰ ወቅት ቅዱስ ላሊበላ መስቀለ ክብራን አገኛትና በይ እንግዲህ ለእናትና ለአባትሽ ንገሪያቸው፣ አስተዋውቂኝና ፈቃዳቸው ሲሆን በሕገ ቤተ ክርስቲያን እንጋባ ብሎ ጠየቃት። እሷም
እሺ እንደ እግዚአብሔር ፈቃድ ይሁን
ብላ ወደ ቤተሰቦቿ ወስዳ አስተዋወቀችው። እነሱም ደስ አላቸውና መረቋቸው። በስርዓተ ቤተ ክርስቲያን ቅዱስ ጋብቻ እንዲመሰርቱ አደረጓቸው። ከዚህ በኋላ ሁለቱም እግዚአብሔርን እያመሰገኑ በጾምና ጸሎት ተግተው ሲኖሩ ቅዱስ ገብርኤል ቅዱስ ላሊበላን ቅድስት ሀገር ኢየሩሳሌምን ሊያስጎበኘው ወሰደው። እሷንም ደግሞ ቅዱስ ሚካኤል አክሱም ወዳለው የሴቶች ገዳም ወሰዳት። ቅዱስ ላሊበላም በኢየሩሳሌም ያሉትን ጌታችን የተዘዋወረባቸውን የተቀደሱ ቦታዎችን ሁሉ እየተዘዋወረ ሲሳለም ሲሰግድና ሲጸልይ፣ እሷም በሄደችበት ገዳም ስትጾምና ስትጸልይ ቆየች። ከ3 ዓመት በኋላ ወደ ቤታቸው ተመልሰው አብረው መኖር ጀመሩ። ጊዜው በመድረሱ ንጉሥ ሐርቤ በሰላም ንግስናው ለላሊበላ ሰጠው። ሁለቱም እግዚአብሔርን ያደረገላቸውን ውለታ በማሰብ እሷ የቤተ መንግስቱን ሥራ ስታግዘው ቅዱስ ላሊበላ 10ሩ ቤተ መቅደሶች በ23 ዓመት አንጾ ፈጸመ። ከዚህ በኋላ እግዚአብሔርም ለሁለቱ ልጅ ሰጣቸው። ይህንን ልጅ የሰጠን አምላክ የተመሰገነ ይሁን ሲሉ ስሙንም ይትባረክ አሉት።
እርሱም በፈሪሃ እግዚአብሔር ያድግ ዘንድ ወደ ቤተ ክርስቲያን ወስደው ሕገ እግዚአብሔርን እያስተማሩ በፍቅርና በትህትና አሳደጉት። ሁለቱም ባልና ሚስት በመልካም ሕይወት ሲኖሩ ሀብታቸውን ለነዳያን እያካፈሉ መስጠት ጀመሩ። ቅድስት መስቀለ ክብራም የአንገትና የጆሮዋ ልዩ ልዩ ጌጦቿን ሁሉ ሰጥታ ጨረሰች። ከዕለታት አንድ ቀን ድሆች መጥተው ስለ በላዔ ሰመቤት እያሉ መማፀን ጀመሩ። የሚሰጡት ስላጡ ልጃቸውን
ወስዳችሁ ለምትበሉትና ለምትጠጡት ሽጡት
ብለው ሰጡ። የኔቢጤዎችም ለመሸጥ ይዘውት ሲሄዱ የአባቱ ወንድም ልጅ የሆነው ናኩቶ ለአብ ከመንገድ አግኝቶት ወዴት እንደሚወስዱት ሲጠይቋቸው ሊሸጡት እንደሆነ ገለጹለት። ነገሩን አድንቆ 1000 የወርቅ ዲናር ለድሆቹ ሰጥቶ ወደ አባቱ ቤት መለሰው። 40 ዓመት የኢትዮጵያን ሕዝብ ካገለገለና ካስተዳደረ በኋላ ቅዱስ ላሊበላ አረፈ። ልጇ ይትባረክ ንግስናውን ተቀብሎ አገሪቱን ያስተዳድር ጀመር። ለ17 ዓመት ካገለገለ በኋላ የዚህን ዓለም ከንቱነት ንቆ ወደ ትግራይ አክሱም አካባቢ መነነ። ቅድስት መስቀለ ክብራም ልጇን ፍለጋ ወደ መነነበት አቅጣጫ ወደ ትግራይ ጉዟን ቀጠለች። ደርሳም ስታፈላልግ ልጇ በአንድ ገዳም መንኖ እግዚአብሔርን ሲያገለግል ሲኖር ከ2 ዓመት በፊት ከዚህ ዓለም በሰላም እንዳረፈ ነገሯት። መቃብሩ ላይ አምርራ አለቀሰች። ከሐዘኗም ብዛት የተነሳ እንባዋ ከልጇ መቃብር ላይ ፈስ ነበር። በዚህ ጊዜ ቅዱስ ገብርኤል በሽማግሌ ተመስሎ መጣና እግዚአብሔር የመረጠሽ መስቀለ ክብራ ሆይ ሰላምታ ላንቺ ይገባሻል። እነሆ ወደ ሰማይ አሳርጊ ዘንድ እግዚአብሔር አዞኛል አላትና አሳረጋት። በሰማይ ያሉ የጻድቃንና የኃጥአንን ስፍራ ሁሉ አሳያት። በመጨረሻም ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ዘንድ ወሰዳት። በፍርሃት ወድቃ ሰገደች። ጌታችንም አንሳት ብሎ ቅዱስ ገብርኤልን አዘዘው። ያን ጊዜም ልቧ ተመለሰና በአንደበቷ ስሉስ ቅዱስን አመሰገነች። ጌታችንም ቅድስት መስቀለ ክብራ ከማረፏ 7 ዓመት አስቀድሞ ቃል ኪዳን ሰጣት። መታሰቢያሽን ያደረገ፣ ገድልሽን የጻፈ፣ ያጻፈ፣ የተረጎመውን ያነበበ፣ የሰማውን እስከ 7 ትውልድ ድረስ እምርልሻለሁ አላት። ለተራበ ያበላ፣ በስምሽ ቀዝቃዛ ውሃ ያጠጣውን የሕይወት ምግብና የሕይወት ውሃ አጠጣዋለሁ አላት። ከዚህ ሌላ ብዙ ቃል ኪዳን ሰጣትና ወደ ምድር ተመለሰች። ከበፊቱ አብዝታ ለመጸለይ በረሃውን አቋርጣ ስትሄድ ውሃ ጠማትና ከአንድ ሰው ቤት ተጠግታ ስለ እግዚአብሔር ውሃ አጠጡኝ ስትል ለመነች። የቤቷ ባለቤት ወጣችና
እንዴት አንቺን የሚመስል መልከ መልካም ሴት ውሃ ይለምናል?
ሆን ብለሽ
በእኔ ልታሳስቺው ነው የመጣሽው
አለችና በጥፊ መታቻት። ይህንን ንግግር የሰማ ባሏ መጣና ሚስቱን እንዴት እንዴት ያለ ክፋት ነገር ታደርጊያለሽ? ሲሆን ካለሽ ውሃ ታጠጫለሽ፣ ከሌለሽ ደግሞ ያለበት ያድርስሽ ይባላል እንጂ አለና ሚስቱን በጥፊ መታት። ወዲያውም ሞተች። ሰዎችም ባሏን ነፍሰ ገዳይ ነህ ብለው ሊገድሉት ተሰበሰቡ። ደጓ እናታችን ቅድስት መስቀለ ክብራ ግን
ለምን በእኔ ምክንያት ነፍስ ይጠፋል?
በማለት ወደ ፈጣሪዋ ለመነች። የሆነውን ሁሉ ለማየት በመጡት በአካባቢው ሕዝብ ፊት ያቺ የሞተች ሴትዮ ተነሳች። መጥታም ሰገደችና ብላ ሰገደችላት።
ይቅር በይኝ
ምን ሆና እንደሆነ ዘመዶቿ ሲጠይቋት
እሷን ስሰርባትና ስመታት ቀይ ጎልማሳ መጥቶ በጥፊ መታኝ፣ በእሷ ጸሎት ደግሞ ከሞት ተነሳው
ብላ መሰከረች። በዚህ ነገር ሁሉም ተደነቁ። በጻድቋ መስቀለ ክብራ ላይ ይህን ድንቅ ሥራ ያደረገ እግዚአብሔርንም አመሰገኑ። ንሴብሖ ለእግዚአብሔር ንሴብሖ ንሴብሖ ለእግዚአብሔር ስቡሃ እንዘ ተሰብሃ ስቡሃ እንዘ ተሰብሃ። ከዚህ በኋላ እሷን ሰዎች ማክበር ሲጀምሩ
አይ እንግዲህ ከንቱ ውዳሴ ሊሆንብኝ ነው
አለችና ሰዎች ሳያዩዋት በሌሊት ተነስታ እግዚአብሔር ወደሚመራት ስፍራ አመራች። ስትጓዝ በመንገዷ የተከዜ ወንዝ ላይ ደረሰች። አሻግራ መልአኩ ወደ ነገራት ስፍራ ለመድረስ ይህንን ወንዝ
እንዴት እሻገራለሁ
ብላ ስታስብ አንበሳ መጣና በጀርባው አዝሎ አሻገራት። ሽሬ ከተባለች አገርም ደረሰች። እሷም ወደ አቡነ ኖላዊ ነሄር ደርሳ ተባርካ ወደ አመለከቷት መደባይ ታብር ወደ ተባለች ስፍራ ቀናች። የመጣችበት ቦታ እጅግ ተራራማ በመሆኑ በቅዱስ ሚካኤል ረዳትነት ወጣች። በዚያ ሆና ጠዋት ማታ በጾም ጸሎት፣ ስግደት በጽናት መኖር ጀመረች። የቅድስቷን በዚያ መኖር የሰሙ ብዙዎች ከተለያየ ስፍራ እየመጡ በጾም ጸሎት ተወስነው መኖር ጀመሩ። ለምስክር እስከ ዛሬ ከ500 በላይ የሚሆኑ የቅዱሳን አጽም በዚያ ይገኛል። ቅድስት መስቀል ክብራም ዘወትር ስለ ሰላምና ስለ ሰዎች ልጅ ደህንነት ሳታቋርጥ ትለምንና ትጸልይ ነበር። እንዲህ ባለ ሕይወት ስትኖር የእረፍቷ ጊዜ ደረሰ። በዚህ ጊዜ ምዕመናን አበው መነኮሳት አባ ይስሐቅና አባ ስምዖን እያጽናኗት ሳለህ ብሩህ ደመና መጥቶ የመስቀል ክብራን በዓት ከበበው። የሰማይ ወፎችም በመስቀል ክብራ አካል ላይም ክንፎቻቸውን ዘርግተው መስቀል ክብራ ሆይ ሰላምታ ይገባሻል፣
መስቀል ክብራ ሆይ ሰላምታ ይገባሻል
ሲሉ ተሰሙ። በዚያም ሐምሌ 27 በክብር አረፈች። ዲያቆናት፣ ካህናት፣ ደናግል፣ መነኮሳት ተሰበሰቡ። በክብር ገንዘዋት መደባይ ታብር በምትባል ቅድስት ስፍራ በረዥም የዓለት ተራራ ውስጥ ቀበሯት። በስሟም ቤተ ክርስቲያን ሰሩላት። ደግ ርኅሩህና አዛኝ የሆነች ቅድስት መስቀለ ክብራ ጽላት ተቀርጾላት ገድል ተጽፎላት በቤተ ክርስቲያናችን ትዘከራለች። በተለይም መድኃኔ ዓለም ቃል ኪዳን የሰጣት ቀንና ያረፈችበት ዕለት ሐምሌ 27 በተለየ ድምቀት ትከበራለች። በስሟም ብዙዎች የልመናቸውን አግኝተዋል። በተለይም መውለድ ያልቻሉና ወልደው አላድግ ያሏቸው መጥተው ገድሏን በጀርባቸው እያዘሉ ብዙዎች ልጅ ወልደዋል። ዛሬም ድረስ ይህንን ታምሯን የተሰጣትን ቃል ኪዳን የሚያውቁ ሁሉ ወደ ገዳሟ እየሄዱ ብዙ በረከትን እየተቀበሉ ይገኛሉ። እሷም ገዳሟን የተሳለሙ በዚያ የተቀበሩ እና በስሟ የሚማጸኑትን እንዲምርላት ቃል ኪዳን ሰጣት። ልጆች እኛም ለቅድስቷ በተገባላት ቃል ኪዳን ታምነን እንድንኖርና ለመንግሥተ ሰማያት እንድንበቃ አምላከ ቅድስት መስቀለ ክብራ ይርዳን። ቅድስቷን በጸሎቷ በአማላጅነቷ ሁላችንንም ትርዳን ለዘላለሙ አሜን።